ሰው እንዴት በዚህ ልክ ጥቅመኛ ይሆናል? ሄርሜላውንም እያስታረቀቻቸው ያለችው እኮ ከአብርሃም ጋር በነፃነት ለመገናኘት እንዲመቻት እንጂ የሩታና የአብርሃም መለያየት ተሳስቧት ምናምን እንዳልሆነ እንድትረዱልኝ እፈልጋለሁ። የእውነቴን ነው የምላችሁ። ካስታረቅሻቸውም ከአብርሃምና ከሩታ ህይወት ውጪ፣ የእውነቴን ነው የምላችሁ ቤተሰቦቼ። ሄርሜላ አንቺ ላጤ ነሽ፣ ባለትዳር አይደለሽም። ከባለትዳር ወንድ ጋር በዚህ ልክ ግንኙነት አያስፈልግም፣ አይጠበቅብሽም። እንዴ እንዴት! አረ ግን ኢትዮጵያውያን ቆይ ወዴት እየሄድን ነው? ምን አይነት ሰው ነው እየመጣ ያለው? ስንት ነገር ነው እያየን ያለ ነው። በቃ አሁን ይበቃሻል፣ አስታረቀሻቸዋል፣ ይበቃሻል። ከአሁን በኋላ ከህይወታቸው ውጪልን አንፈልግም። መጀመሪያም ይሄ ሁሉ ነገር የተከሰተው ይሄ ያህል ደረጃ ላይ የደረሱት በማን ምክንያት እንደሆነ እናውቃለን አይደለም? አሁን ፈጣሪ ይመስገን በብዙ ሰው ርብርብ እና አንቺም ፈጣሪ ረድቶሽ አስታረቀሻቸዋል። በቃ አሁን ከህይወታቸው እንድትወጪ ነው የምንፈልገው።
ከአብርሽ ጋር በትክክል እንድታረቁ ፈልጋለሁ። ማለት ባለፈው በፊት ለፊት ታርቃችኋል፣ ግን ሁለታችሁም ከልባችሁ አይደላችሁም። አንቺም ወደ ቤት አልተመለስሽም፣ አብርሃም ላይም ብዙ ነገር እያየሁኝ ነውና ከልባችሁ እንድታረቁ ፈልጋለሁ። አሁን አዲስ ዓመት እየመጣ ነው። እንደገና ደግሞ አንቺም መዋለጃሽ ሰዓት እየደረሰ ነው። እግዚአብሔር ረድቶሽ ለመገላገል ያብቃሽና ያው በዚህ ሰዓት አሁን ሁለታችሁ እንደዚህ በቃ ምንም የሚፈጠር ምንም ልባችሁን አሳምናችሁ ያለውን ነገር ተቀብላችሁ አብራችሁ እንድትቀጥሉ ያ ማለት
ባይዜ መታረቃቸው አይቀርም፣ ግን በዛው ልክ አንቺም አንድ ነገር ቃል እንድትገቢልን እንፈልጋለን። ሄርሜላ አብርሃምና ሩታ ተታርቀው ወደ ቀድሟቸው በቃ ከልባቸው ንጹሕ የሆነ እርቅ ከተታረቁ በኋላ አንቺም ከነሱ ህይወት ውልቅ ብለሽ እንደምትወጪ ቃል መግባት አለብሽ። የሩታና የአብርሃም መጣላት የሚያሳስብሽ ከሆነ እባክሽ ከህይወታቸው ወጣ በይና ለእነሱም ጊዜ ሰተሻቸው አብረው እንዲኖሩ አንቺም ራስሽን ችለሽ በራስሽ account ላይ YouTube channel ላይ እንድትመጪ እንፈልጋለን። ከእነሱ ህይወት ብቻ ውልቅ እንድትይለን እንፈልጋለን።
የፍቅሬ ደሴት ነህ በልቤ።
በዚህ አብርሃምና ሩታ መሀል የሚፈጠረው ነገር በጣም ጥቃቅን የሆኑ ነገሮች ናቸው ብዙ ደረጃ ላይ እያደረሱ ያሉት። ማለት እነሱ መፍታት ከብዷቸው ምናምን አይደለም። እነሱን እናስታርቃለን ብለው በመሀላቸው የሚገቡ ሰዎች ናቸው ብዙ ደረጃ ላይ እያደረሱ ያሉት ማለት እስከ ዛሬ ቤተሰቦች ማለት ተገንዘባቸው የምታዩ ከሆነ አብርሃምና ሩታ መሀል ላይ የሚገቡ ሰዎች ናቸው ነገሩን የሚያጋግሉት። አንድም ቀን ለእርቅ ምናምን አስበው አያውቁም። በቃ ጥፋተኝነታቸውን እያወቁ ብዙ ደረጃ ላይ ይደርሳሉ። መጀመሪያ ላይ መቋጨት የሚችሉትን ነገር ማለት ነው። ይሄ ነገር አሁን እዚህ ድረስ መድረስ አልነበረበትም። ሰላም ሰላም፣ እንዴት አላችሁ? ውድ የተከበራችሁና የተወደዳችሁ የቻናሌ ቤተሰቦች ደህና ናችሁ? አማን ናችሁ? እግዚአብሔር ይመስገን እኔ ደህና ነኝ። በያላችሁበት የዓለም ጫፍ ፈጣሪ ሰላም ከእናንተ ጋር እንዲሆን ልባዊ ምኞቴን እያቀረብኩላችሁ በአብርሃምና ሩታ መሀል ላይ እንግዲህ ለአንድ ወር ከምናምን ያክል ተፈጥሮ የነበረውን ነገር ሁላችንም እናውቃለን። እንግዲህ ያ ሁሉ ነገር አልፎ ዛሬ መጨረሻ ላይ ደርሰናል። አብርሃምና ሩታ ወደ ቀድሞ ፍቅራቸው ወደ ቀድሞ ሰላማቸው ተመልሰው 2018ን በአዲስ መንፈስ መክነፍ ሊጀምሩ ነው። በጣም ደስ ብሎኛል። እንኳን ደስ አላችሁ ለማለት እወዳለሁ። እንኳን ለ2018 አዲስ ዓመት በሰላም አደረሳችሁ ልላችሁ እወዳለሁ። ለቻናሉ አዲስ የሆናችሁ ካላችሁ ቻናሉ subscribe በማድረግ እንዲሁም የቻናሉ ቅመሞች እንደተለመደው ቪዲዮ like እያደረጋችሁ ያላችሁን ሀሳብ አስተያየት በነፃነት comment ላይ አስፍሩ። እስከ መጨረሻው አብራችሁ ይቆዩ። ይመቻችሁ።
ከዛ ባለፈ ደግሞ ዛሬ የመጣሁበት ዋና ምክንያት ምንድን ነው? አብርሽ እና ሩታ ከልባቸው እንዲታረቁ ፈልጋለሁ። ያ ማለት እንደምናየው ነው። እሷም ላይ ቅር ቅር ብሏታል። ብዙም ደስተኛ አይደለችም። አብርሃምም እንደዛው ማለት ያን ያህል በህይወቱ ደስተኛ አይደለም። ምክንያቱን መፍትሄውን ባላቅም ቢያንስ እንዲታረቁ ፈልጋለሁ እና እርቅ ሲባል እንዴት ነው? ከላይ ከላይ ታርቀዋል፣ ግን ደግሞ ውስጣቸው ሁለቱም አልተቀበለውም እና ዛሬ ምን አሰብኩኝ ከሩታ ጋር ይሄን ሰሞን ትንሽ እያወራን ነው በሰላም መንገድ። እሷም እንደምታ ማለት እንዴት ነው ንዴት ምናምን በብስጭት ነው የተገናኘ።
አብርሃምና ሩታ መጥተው የእሷን ጥያቄ ተቀብለው ከውስጣቸው የሆነን ሰላምን በቃ ከውስጣቸው የሆነ ይቅር ይባባላሉ የሚለውን አብረን እንይ እስቲ ቤተሰብ።
እንግዲህ ዛሬ ያው ሩታ በመጀመሪያ በጣም አመሰግናለሁ። ያው ደከመኝ ሰለቸኝ ሳትይ ስለመጣሽ ደስ ብሎኛል። ከዛ ባለፈ ደግሞ ዋና የጠራሁሽ ምክንያት ሩታዬ ከአብርሽ ጋር በትክክል እንድታረቁ ፈልጋለሁ። ማለት ባለፈው በፊት ለፊት ታርቃችኋል፣ ግን ሁለታችሁም ከልባችሁ አይደላችሁም። አንቺም ወደ ቤት አልተመለስሽም፣ አብርሃም ላይም ብዙ ነገር እያየሁኝ ነውና ከልባችሁ እንድታረቁ ፈልጋለሁ። አሁን አዲስ ዓመት እየመጣ ነው። እንደገና ደግሞ አንቺም መዋለጃሽ ሰዓት እየደረሰ ነው። እግዚአብሔር ረድቶሽ ለመገላገል ያብቃሽና ያው በዚህ ሰዓት አሁን ሁለታችሁ እንደዚህ በቃ ምንም ይፈጠር ምንም ልባችሁን አሳምናችሁ ያለውን ነገር ተቀብላችሁ አብራችሁ እንድትቀጥሉ፣ ያ ማለት አመት በዓልንም መስቀልንም አብራችሁ እንድታሳልፉ፣ ከኔ ጋርም ፈቃደኛ ከሆንሽ አንቺ አብረን እንድናሳልፍ ፈልጋለሁ እና ሁለታችሁም ከልባችሁ አሁን ታርቀናል ታርቀናል ሁለታችሁም እንድትሉኝ አልፈልግም።
እኔ በበኩሌ እንድታረቅም
ግን ከልባችሁ አይደለም የታረቃችሁት።
አንዳንድ ሰው ሊመስል ይችላል፣ ግን already ይቅርታ መባባል ነበረብን፣ ተባብለናል። ከዚህ በላይ ምንድን ነው ማለት የተለየ ነገር ማድረግ አለብኝ እኔ?
አይ ምንም፣ ከሁለታችሁም አሁን ቅድም ራሱ ከወንደ ኢትዮጵያ እንደመጣሁኝ ታውቃለች ለምን አልደወለችልኝም እያለ ነበር አብርሃም። እና I think አንቺም ከሱ የሆነ ነገር እየጠበቅሽ ነው፣ እሱም ከአንቺ የሆነ ነገር እየጠበቀ ነው። እና ይሄ ሁሉ ጊዜ 2 ዓመት እና 3 ዓመት አብራችሁ ሆናችሁ አዲስ ዓመትን ተለያይታችሁ እንዴት ነው? በቃ ውስጥሽ ላይ ምናልባት ምንም ነገር ላይ ላይኖር ይችላል፣ ግን እርቅ እንድትፈጥሩ እፈልጋለሁ።
አይ እኔ ሲመጣም አልተቀበልኩትም። በእርግጥ ትንሽ ግን ሁኔታዎች አለመመቻቸት ወይም ትንሽ አመም አድርጎኝ ስለነበረ፣ ከእርግዝናው ጋር በተያያዘ ታያለሽ ትንሽ አመም አድርጎኝ ስለነበረ ነው እንጂ ያው እሱን እንትን ላለማለት ፈልጌ አይደለም እውነት ለመናገር። So ማለት እኔ በበኩሌ ውስጤ ሰላም ነው እውነት ለመናገር።
እኔ እንጃ። እኔ ግን እኔ እንደ
እኛ የምንፈልገው ከውስጣችሁ ሰላም እንድትሆኑ ነው። በቃ በውስጣችሁ ቂም ምናምን ምንም አይነት ነገር እንዳይኖር ነው የምንፈልገው። የእኛም ፍላጎት ነው።
ማየው
ምንም አይነት ችግር የለም። እኔ ጋር ምንም አይነት ችግር የለም። እሱ አታስቢ።
ስለዚህ ችግር ከሌለ አመት በዓልን አብረን ለማሳለፍ መስቀልንም ልክ እንደዛው በፍቅር በመልካምነት አብረን እናሳልፋለን።
ማለት ከአንቺ ጋር ማሳለፍ አይችሉም። ምክንያቱም እነሱ ባለትዳር ናቸው፣ የተከበሩ ባለትዳር ናቸው። ማሳለፍም ካለባቸው ቤተሰቦቻቸው ጋር ሄደው ወይም የሆነ ባለትዳር ሰው invite ሲያደርጋቸው በዓል ከኛ ጋር ብታሳልፉ ብሎ invite ቢያደርጋቸው እንጂ አንቺ ገና ልጅ ነሽ፣ ባለትዳር አይደለሽም፣ ፍቅረኛ የለሽም። አሁን አዲስ የተጋቡ ባለትዳሮች ደግሞ አንቺ ጋር መጥተው አመት በዓልን የሚያሳልፉበት ምንም አይነት ምክንያት ስለሌለ፣ ደስም ስለማይል ራሳቸው በራሳቸው mood በራሳቸው ቤት ከራሳቸው ቤተሰብ ጋር ነው እንጂ ማሳለፍ ያለባቸው አንቺ ጋር ማሳለፍ ያለባቸው ምክንያት ምናምን ምንም አይታየኝም። ቤተሰቦች የእውነቴን ነው የምላችሁ። ስለዚህ በቃ አንቺም በራስሽ እነሱም በራሳቸው እንዲያሳልፉ እንፈልጋለን። የእውነቴን ነው የምላችሁ። በቃ እላፊ የሆነ ግንኙነት ከዚህ በኋላ አያስፈልግም። ህይወታቸውን ነው እየኖሩ ያሉት። በቃ በህይወታቸው በትንሽ ነገርም ምን ያህል ነገር እየተነሳ እንደሆነ እነ አብርሃምም ተረድተው ከዚህ ነገር መቆጠብ አለባቸው። ቢያንስ ሰው ነን አይደለ? ከስህተታችን መማር አለብን። ለምንድን ነው ሁሌ ጭቅጭቅ በህይወታችን ላይ የሆነ ያለው ብለን ራሳችንን መጠየቅ አለብን። ለዛ ነገር ደግሞ መፍትሄ መፍጠር አለብን። ስለዚህ አመት በዓልን አብራችሁን ብታሳልፉ የምትይው ነገር አዎ of course ሁለቱም አንድ ላይ ያሳልፋሉ፣ ግን ከአንቺ ጋር የሚያሳልፉበት ምንም ምክንያት የለም። ስለዚህ አብርሃምም ሩታም ከራሳቸው ቤተሰብ ጋር ነው ማሳለፍ ያለባቸው አንድ ላይ ማለት ነው።
ሩታዬ
እሺ ግን ማለት እኔ እዚህ ለመሆን አላሰብኩም ነበረ እውነት ለመናገር። ያው ከማርክም ጋር ተነጋግረን ነበረ።
እናውቃለን ያው ቤተሰብ ጋር ልትሄጂ እንደነበረ። የምትሄዱም ከሆነ ከአብርሃም ጋር አብራችሁ አመት በዓል ላይ እኮ ቤተሰብ ቤት መሄድ ማለት በጣም ደስ የሚል ነገር ነው አይደል? እንደ ቤተሰቦች። ስለዚህ ከግራ ጎንሽ ጋር ከአብርሃም ጋር ከባልሽ ጋር መሄድ ነው ደስ የሚለውም። ሲጀመር እንዲህ ተቀያይማችሁ ምናምን አንቺ ብቻሽን ስትሄጂ ያ ቤት ደስ ይለዋል ብዬ አላሰብም። ቤተሰቦች ያዝናል እንጂ ማለት አንቺ ደስ ሳይልሽ አመት በዓልን ሌላ ሰው ደስ ብሎ ሲያሳልፍ የአንቺም ሀዘን ቤተሰቦችሽን ያሳዝናል። ስለዚህ አንቺ ከአብርሃም ጋር ስትሄጂ እንጂ ደስ የሚለው ብቻሽን ስትሄጂ ደስ አይለውም ቤተሰቦችሽንም ማለት ነው።
ስለዚህ አንድ ላይ መሆን አለባችሁ።
በስልክም ምናምን ማለት ነው። እና እኔ እዚህ እንደማልሆን ነግሬው ነበር። ማለት አዲስ ዓመትን ያው ከ family ጋር ምናምን ለማሳለፍ ነበረ ሀሳቤ። ግን በቃ እሺ it's okay፣ እንቁጣጣሽን እዚህ ላሳልፍ እችላለሁ። ግን ያው ለመስቀል ሄዳለሁ ወደ family። እንቁጣጣሽን ግን it's okay።
ችግር የለም። አንቺም ዋናው እንቁጣጣሽን አብረሽን ካሳለፍሽ መስቀል እኔም ምናልባት ሊሄድ ስለምችል።
No, አብርሃም ያንተን መሄድ ምናምን የምትለውን ነገር እርሰው። ምክንያቱም ቤተሰብ እዚህ ጥለህ ስደት መውጣት ማለት እግዚአብሔር ይመስገን ከየትኛውም ስደተኛ ከሚሰራው ያህል ገንዘብ በላይ አንተ ትሰራለህ፣ እግዚአብሔር ረድቶ ማለት ይሄ መታደል ነው። ስለዚህ ስደት ምናምን ብለህ ልጅህን እዚህ ጥለህ መሄድ የለብህም። ሚስትህን እዚህ ጥለህ፣ አካልህን እዚህ ጥለህ በሰቀቀን ለመኖር መሄድ የለብህም። ማለት አማራጭ ባይኖርህ፣ የገንዘብ እጥረት እጦት ቢኖር ስደትን ትሄዳለህ። ሰው እንዴት ወዶ ስደትን ይሄዳል? የእውነቴን ነው። በቃ አብረሽ ቤተሰቦችን እቅፍ ድግፍ አድርገህ እንድታኖር ፈጣሪ አምላክ በስራ አድሎካል። በረከቱ አለ፣ ዩቱብ አለ፣ ሌላም ሌላ ሌላ ስራዎች ይኖራሉ ሀገር ቤት የሚሰሩ ማለት። ስለዚህ ተመልሼ እሄዳለሁ የምትለውን ሀሳብ ከንስለው ከንስለው። አብርሃምና ሩታ በቃ ልጅ ወልዳችሁ ከብዳችሁ ነው መኖር ያለባችሁ ቤተሰቦች።
እኔ ራሴ እሸኝሻለሁ family ጋር፣ ችግር የለም። እንቁጣጣሽን ግን አብረን የምናሳልፍ እኔም ደስ ይለኛል ከአንቺ ጋር ማለት ነው። አዲስ ዓመት ነው። አዲስ ዓመት ደግሞ ተለያይተን አክብረን አናውቅም፣ ሁለታችንም ታውቂያለሽ። ስለዚህ አዲስ ዓመትን አሳልፈን ከዛም በኋላ እግዚአብሔር ያውቅ እንደሚሆነው መሆን እንችላለን። ምናልባት በብዙ ነገር አስቀይሜሽ ይሆናል። እስከ ዛሬም ድረስ በንጹህ መንፈስ በአዲስ እይታ አዲሱን ዓመት እንድናሳልፍ እፈልጋለሁ እና ስለ ሁሉም ነገር ይቅርታ መጠየቅ እፈልጋለሁ። በመጀመሪያ ልብሽ ንጹህ እንዲሆን እፈልጋለሁ። ዛሬም ነገም እኔ ላይ ያለሽ
የቤት ራስ ማለት፣ የቤት ምሰሶ ማለት እንዲህ ነው ቤተሰቦች። በቃ ስለ ሁሉም ነገር ይቅርታ ይቅርታ ማንንም አይገለም by the way ቤተሰቦች፣ ያስከብረናል እንጂ። ይቅርታ ማድረግ ለፍቅር ሁሌም እንደምላችሁ ማሸነፍ ነው፣ መሸነፍ አይደለም። አብዛኞቻችሁ ይቅርታ መጠየቅን እንደ ሽንፈት ነው የምናየው። ይህ በጣም ውሸት ነው፣ የተሳሳተ ነገር ነው። እግዚአብሔርን ነው የምላችሁ። ይቅርታ መጠየቅ ማለት እኔ ጥፋተኛ ነኝ ብሎ ይቅርታ መጠየቅ ማሸነፍ ነው። በቃ ጥፋተኛ ሆነን ሳይሆን በቃ ለማሸነፍ፣ እውነትን ለማምጣት ስንል፣ ሰላም ለመፍጠር ስንል ይቅርታ መጠየቅ መሸነፍ አይደለም። ስለዚህ ይቅርታ መጠየቅን መፍራት ወይም እንደ ሽንፈት ማየት የለብንም ቤተሰቦች።
እምነት እንዲጎድል እንዲቀንስ አልፈልግም። ያንን ነገር ደግሞ እንዲጎድል ስላደረኩሽ ይቅርታ እና ከልቤ ነው።
እሺ፣ ማለት ያው እኔም ከልቤ ነው ይቅርታ ያደረኩልህ በባለፈው እና አሁንም ችግር የለውም። ነገሮች በሰላምና በጥሩ ሁኔታ መቀጠል የሚችሉ ከሆነ it's okay። እኔም ይቅርታ እቀበላለሁ።
ይሄዳሉ።
እኔም አንዳንድ ባስቀየምኩት ነገሮች ከልቤ ይቅርታ አድርግልኝ። I know በብዙ መንገድ እኔም አንተን በማልጠብቀው መንገድ አስከፍቼ ሊሆን ይችላል። So በዛ ይቅርታ አድርግልኝ።
የፍቅሬ ደሴት ነህ በልቤ ዋሻ የከተምክ
የእውነቴን ነው። ሄርሜላ ምንም እዚህ ጋር እንትን አትበይ። እኔ ሳላመሰግን ማለፍ የማልፈልገው ሰው ቢኖር ማርኬ፣ እግዚአብሔርን ነው የምልህ። በቃ ፈጣሪ በቃ አንተን የሚያስደስተህ ስለነኚህ ጥንዶች እንደተጨነቅ እግዚአብሔር ይጨነቅልህ። በቃ ያንን ነው የምንለው። የእውነቴን ነው ቤተሰቦች፣ ማርኬን ሳናደንቅ ማለፍ የለብንም። እሱ የሰራው ስራ ከፈጣሪ በታች በጣም ትልቅ ዋጋ ነው የከፈለው ከመጀመሪያ ጀምሮ ማለት እግዚአብሔርን ነው የምላችሁ። እንደነ ብሩኬ ምናምን የሆኑ ጊዜያቶች ሲቀያየሩ ምናምን የተቀየረ ሰው አይደለም ማርኬ። ከመጀመሪያ ጀምሮ ሁለቱም እንዲታረቁ ሰላም ለማውረድ ምን ያህል ደፋ ቀና እያለ እንደነበረ ሁላችንም እናውቃለን። Anyways የነበረን ቪዲዮ ይህንን ይመስል ነበር። አብርሃምና ሩታ መጨረሻ ላይ የ2017 መጨረሻ ላይ ጳጉሜ ወር ላይ 4 ላይ 5 ላይ እርቃቸውን አድርገዋል። የመጨረሻ ሰላማቸውን አውርደዋል። 2018ን በሰላም ሊጀምሩ አስበው አድርገውታል። እንግዲህ ፈጣሪ ነው ያደረገው፣ ሰው ነው ምናምን አንልም። ፈጣሪ ነው ሁሉም ነገር ያደረገው። Anyways የነበረን ቆይታ ይህንን ይመስል ነበር። እስከ መጨረሻው ስለተከታተላችሁ ከልብ አመሰግናለሁ። በቀጣይ ቪዲዮ እስከምንገናኝ በያላችሁበት ሰላም ይብዛ።